ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ ከስቱዲዮ ወጣ ብለን በሚገርም አጋጣሚ እንግዶች አብረውኛሉ። ከኔ በስተግራ አምባው ከዚህ በፊት ታውቁታላችሁ ብዬ አስባለሁ። የፊልም review ነበረናል።
አዎ፣ ፊልም review አንድ ላይ እንሰራለን።
ሰራ ነበረ። ነዋሪነቱ ሲያትል ነው አሜሪካ። ብስራት ይባላል። ብስራት እንግዲህ co-host ነው። እኔ በስተቀኝ ደግሞ አፋ አለ። በሚዲያ ስሙ አፋ ቲዩብ በመባል ነው መሰለኝ የሚታወቀው።
አፋ ቲዩብ፣ አፋ ቢች፣ በአፋ ብቻ ብትገባ የትኛውም social media ላይ።
አፋ።
ወዝ ወዝ ከአምባቸው ጋርም ደግሞ።
ከዚህ እኔ እንግዲህ ላይ ላዩ እንትን ብያለሁ። ራሳችሁ እንደሆነ እናንተ ስፕሌት ነው አስተዋውቁ።
አመሰግናለሁ ቤንጃችን፣ በጣም በአካል ስላገኘው ደስ ብሎኛል። ያው ትውውቃችን ቆየት ያለ ነው። እሱም በኋላ ሄድበታለሁ። ስሜ አምባው ደሳለኝ ይባላል። ከቤንጃ ጋርም በአንድ ላይ በህብረት በርካታ ጊዜያቶችን ሰርተናል። የጥበብ ስራዎችንም አበርክተናል። በጓደኝነት ምስሬም አለ ቤንጃም አለ፣ ብዙ ጊዜ ቆይተናል እና አምባው ደሳለኝ ይባላለሁ። አሁን ዛሬ የምንገኘው ቤልጅየም ውስጥ ነው። አመሰግናለሁ።
አፋ።
እንግዲህ ያው ለሚዲያ በጣም ረጅም ዓመቴ ነው። ከ10 ዓመት በላይ ሆኖኛል። በሰው ዩቱብ ላይ ወይም በሰው እንትን ላይ ቀርቤ አላውቅም እና ለመጀመሪያ ጊዜ ነው እና
የመጀመሪያ ነው። Ice break።
Social media ን በጣም መልካም ከሚጠቀሙ ሰዎች መካከል ነኝ ብዬ አምናለሁ። ምሰራውም የቤተ ክርስቲያን እምነትም እና እንዲሁም የበጎ አድራጎት እና ያው ሀገራዊ በሆኑ ነገሮች ላይ ነው የምሳተፈው። ስሜ ያው ሙሉ ስሜ ሀብታሙ ረታ ነው። ግን ያው ብዙ ሰዎች ሀብታሙ ብትለኝ እኔ ዞሬ ላላይ እችላለሁ። የተለመደው በአፋ ስለሆነ ማለት ነው። እና nickname ኤ ነው እና አፋ የማርያም ልጅ ነው በብዛት የምታወቀው።
ምናልባት አፋ ማለት ምን ማለት ነው?
እሱ እኔ ምንድን ነው መሰለ ብዙ ጊዜ ገልጬ አላውቅም። ያው እንዳልኩ ሚዲያ ላይም የመጀመሪያ እንደዚህ በሰው እንትን ቻናሎች ላይ ቀርቤ አላውቅም እና ሀብታሙን ነው አቀማጥለውት ወደ አፋ ያመጡት እንጂ እኔ አይደለሁም። ጓደኞቼ friend ኦቼ ናቸው ያመጡት እና ያው አፋ የማርያም ልጅ ተብሎ ነው በብዛት በሚዲያ ላይ የሚታወቀው እና ያው YouTuber ም ነኝ፣ ፌስቡክ ላይም አለሁኝ። የምኖረው ያው ለንደን ነው፣ UK ውስጥ ነው የምኖረው። በፎቶግራፍ እና ቪዲዮዎችን እሰራለሁ። በተጨማሪም ሌላ ስራዎችን እሰራለሁ ማለት ነው። ለመጀመሪያ ጊዜ ነው።
በጣም ደስ ይላል። ምንድነው አንዱ እንድናወራበት የፈለግኩት አንድ ትልቅ በእኔና አንተ ግንኙነት ከአባ ጋር ብስሬም ታውቃለህ፣ በግንኙነታችን ውስጥ አንዳንድ ነገር አይሆንም ብለህ የምታስባቸው ነገሮች እንዴት ቅርብ እንደሆኑ ማለት ምክንያት ይገኝላቸው እንጂ አምባው አሜሪካን ሀገር ነው የሚኖረው። በርቀትም ብንሆን በአካል ያለን ያክል ብዙ ስራዎችን አብረን ስንሰራ የነበረው በጣም እውነት ለመናገር በዚህ አጋጣሚ በጣም አጋዤ ነው። በጣም ብዙ ነገር የሚያማክረኝ ነው። ፍቅር እስከ መቃብርን የሚያክል ስራ እንኳን ለመድፈር ስንነሳ በጣም ያበረታታን ብዙም ነገር ያደረገ ነው። ብዙ ስለ ስራዎች አሁን ብዙ እኮ ተወርቶ አያውቅም። ለምሳሌ አውርተን አናውቅም።
አዎ እውነት ነው።
ብዙ ስራዎች ላይ ተሳትፈሃል። የሌሎች ድራማዎች ላይ በ editing ጋር።
አዎ፣ በ editing፣ በ audio editing በርካታ ስራዎች ላይ ተሳትፌያለሁ። ከአንተም ጋር ግን ትውውቃችን የጀመረው የዛኔ አመፀኛው ክልስን በሚተርክበት ጊዜ ቤንጃችን እንዳሁኑ ማለት በርካታ ስራዎችን ከመስራት በፊት reaction፣ ከዛ vlog፣ እንደገና ደግሞ ትረካም ትሰራ ነበር። እኔ ደግሞ ትረካ በጣም አድናቂ ነበርኩ። ትውውቃችን እንዴት ተጀመረ በሚል ከዛ በጣም ወደው መጽሐፍ ነበር። አተራረኩ ምን መቼ ነበር አስተያየት ሰጠሁኝ። በጣም በቃ ዘለግ ያለ አስተያየት። ከዛ በኋላ በቃ በዛ ነው አንድ በአንድ አንድ አንድ ስንል የተጀመረው። እንግዲህ ከዛ ጊዜ አንስቶ የምንገናኝ ሁላ አልመሰለኝም። ያው ዛሬ ለአይነ ስጋ በቃ።
ቤልጅየም ላይ ምንድን ነው የሚባለው ፕሮግራሙ ስሙ? አሁን ቤልጅየም
የኢትዮጵያ ስፖርትና ባህል ፌዴሬሽን ነው የሚያዘጋጀው። በየአውሮፓ ውስጥ እንግዲህ ዩኬን ከአውሮፓ ውስጥ ለየት ብላ የራሷን ብቻዋን ነው የምታከብረው እንጂ ሌሎቹ በሙሉ አሁን በኢሮፓውያን በሙሉ በአንድ ቦታ ላይ ነው የሚያደርጉት። ለምሳሌ ጀርመን ስቱትጋርት ነበረ፣ እዛም ነበርኩኝ። እንዲሁም ያለፈው አመት ላይ ደግሞ ሆላንድ አምስተርዳም ላይ ነበረ። ዘንድሮ ደግሞ ያው ቤልጅየም ነው እና ነገ ደግሞ ምናልባት አይታወቅም ማን እንደሚወስደው፣ ዛሬ ነው የሚታወቀው።
ፈረንሳይ ሊሆን ይችላል። እና ኤሮፓውያኖች እንደዚህ እንትን አድርገው ነው። ይሄ ለ14ተኛ ይመስለኛል ካልተሳሳትኩኝ፣ ለ14ተኛ ነው። የኢትዮጵያ የዩናይትድ ኪንግደሙ ግን 12ተኛ ነው። 12ተኛ ጊዜ ነው የሚያከብረው። አሁን ባሳለፍነው ሳምንት ነው አክብረን የመጣ ነው እና ደስ ይላል በጣም። ማለት እንደዚህ ነው። አሁን እናንተን ቤተሰብ አገኘሁብኝ ገባ።
አዎ ታዲያ
እንደዚህ አይነት ነገሮች መፈጠሩ ብዙ ጥቅሞች አሉት። ትንንሽ ምናልባት የንግድ ተቋማቶች ምናምን የሚያድጉበት ይሆናል። ሰዎች እንደዚህ የማይተዋወቁ ሰዎች እንዲተዋወቁበት በብዙ አይነት ነገሮች ላይ ነው። እና አንተ ጋር ያለው መክሊትን ከኔ ጋር ተካፍለን ያን ነገሮችን ሀገር ላይ ብዙ ነገሮችን የመስራት ትላለን የማሳደግ ይሆናል እና ያ ነው።
ብስሬ ሚክዶን
ያው እንግዲህ እንደተለመደው ቢኒ ዛሬ ምድሩን ነስቶ
ዝም አስብሎኛል።
ያው እንኳን ደህና መጣችሁ ያለው
እንኳን ደህና አመሰግናለሁ።
በጣም የሆነ መጀመሪያ ብለው ነበር ላለመደጋገም ይሆናል ብለን አላሰብንም ነበረ። ሊሆን ብለን ይሆናል ብለን ደግሞ የማይሆንበት ነገር ነበረ። ግን አንዳንድ ጊዜ ምንም anything impossible ይባላል።
አዎ፣ እውነት ነው። ማንም ነገር የለም።
ምንም የማይሆን ነገር የለም። ደስ ይላል እና በብዙ ስራዎችን ስለምናውቅ ነው እንግዲህ ያገናኘን። ዞሮ ዞሮ በአውሮፓ የኢትዮጵያን ስፖርት ፌስቲቫል የስፖርትና የባህል ፌስቲቫል ላይ ነው እና ይህም ፕሮግራም አንድ ደስ የሚለኝ የምወድልን ነገር አንዳንዴ ይሄ social media ው ላይ የምናውቃት ኢትዮጵያ ያለች፣ ለእኔ ሁለት ኢትዮጵያ ነች ያለችው አለች፣ ሌላ ደግሞ social media ው ላይ ያለችው ኢትዮጵያ ነች። ያ ተስፋ የምትቆርጠው በ social media ው ላይ ሰው በጣም እዚህ ስትመጣ በጣም ነገር ፍቅር ነው ለተሰብ በአመት አንዴ ጠብቀህ ልጆችህን ከሌላው እኛ ይሄንን ብለህ ለልጆችህን የምታሳይበት ነው። ገብቶሃል? ከዛ ውጭ እንግዲህ ልጆችህን በየእምነታችን ወይ ወደ ቤተክርስቲያን ወይ ደግሞ ወደ መስጊድ እንወስዳለን። ሳምንቱን ጠብቀህ እሱን ከሆነን ግን ልጆች ሁልጊዜም የማንነት ጥያቄ ጠይቆሃል። እኔ ማንን ወደ ሀገር ከምትወስዳቸው ውጭ እዚህ ያለው community state አለ ብለው ይጠይቁሃል። ምክንያቱም የሌለውም ስለሚሆን ይሄ የምትገናኝበት ነው። ልጆቻችን ደስ ይላቸዋል ነው። እንደናንተ አይነት ደግሞ ሰዎችን ወድቀውን ሰዎች ደግሞ የምናገኝበት ወዳጅ ዘመድ የምትሆንበት ፕሮግራም እና ደስ የሚል ፕሮግራም።
ትክክል ነው።
አዎ እንግዲህ አምባው ተሳትፈህ ታውቃለህ? አሜሪካን ሀገር እንደዚህ አይነት የአሜሪካኖችም ዝግጅት አለ።
አዎ፣ የአሜሪካኖችን ተሳትፌ አውቃለሁ።
እንዴት ነው እሱ ሄደህ ታውቃለህ?
አዎ፣ እኔ እዛው እኛው ሀገር ሲያትል ላይ የተዘጋጀው ላይ ነበርኩኝ እና እዚህ ካለው ትናንት ካየሁት የቤልጅየም በጣም ቆንጆ ነው።
እንዴት ነው እስኪ ትንሽ okay።
ትንሽ ሰፋ ባለ መልኩ ህዝቡ
አዎ እነሱ compare አድርገህ እስኪ ከዛ ጋር ያለውን ነገር እስኪ ደግሞ እንድትነግረን ነው ሀሳቡ። አዎ
እሺ፣ አመሰግናለሁ።
okay።
ህዝቡም በጣም ሰፋ ይላል። ከእንደገና ድንኳናቶችን የተለያዩ ፌስቲቫሎችን በሚገርም መልኩ ነው ልክ ካየሁት scale ከፍ ባለ መልኩ ነው እና ሰውም በጣም በናፍቆት በአመት አንዴ የሚደረግ በዓል ነው። በጣም በናፍቆት ሁላችንም ተሰብስበን የምናከብረው ነው። የአሁኑ ያለፈው ዳላስ ነበር የተደረገው ይመስለኛል። ያንን ለመሄድ አልተመቸኝም፣ ግን የራሴው ሀገር ላይ ሲያትል በተዘጋጀው ላይ ተሳትፌ የነበረው ሁሉንም ቀናቶች ነበር። በጣም ቆንጆ ጊዜ ነበር ያሳለፍኩት እና አጠር ባለ መልኩ ያንን በለፈው።
Okay። አዎ በጣም አሪፍ። ትናንትም የዚህንም ስላየሁት ምንም ያን ያህል እንትን የለውም።
አይ ልዩነት
ከዩኬው ጋርስ እንዴት?
ዩኬ እንግዲህ አውሮፓ አሁን ብዙ ሀገራቶች ናቸው ተሰብስበው አንድ ላይ የምታያቸው። ዩኬ ግን አንድ ሀገር ናት።
Okay።
በአንድ ሀገር ብቻ የሚከበር ነው። ግን
በመገንጠላችሁ ምክንያት እኮ
አይነት አይደለም፣ አይደለም እንደዚህ no
ታዲያ እየነበረ ያኔ እዚህ ያልነበር እንዴ አብሮ ነበር።
አይ አይደለም፣ ማለት የራሳቸውም ነበረ እነሱ
መገንጠላችን አይደለም።
እርግጠኛ ነህ?
ሳንገነጠለ ዩኬ ሳትወጣም በፊት እኮ እንትን ውስጥ የሻንጋይ ቪዛ ውስጥ የለችም።
Eurozone ውስጥ እንጂ ሸንገን እንትን ውስጥ አይደለም።
Okay አዎ የለችም።
ሸንገን ውስጥ
አሁን አንተ እዚህ ሀገር ላይ አሁን ለምሳሌ ከኢጣሊ ወረቀት የሌለው ሰው እዚህ ድረስ ይመጣል።
ሸንገን
No ሻንጋይ አያስፈልገውም።
ባይኖረው መንገዱ
በ train ቀጥታ ከጣሊያን ሊመጣ ይችላል፣ ከኖርዌይ ሊመጣ ይችላል።
okay።
ከተለያዩ ሀገራቶች ወደ ከጀርመንም ከምንም train ይዘህ ልትመጣ ትችላለህ። ዩኬ ግን ወረቀትም ሳይኖር መሄድ አትችልም ወደዛ።
መውጣታችን
ለዛ ነው። እና አሁን እንደውም በዚህ አጋጣሚ እንደውም
okay። በዚህ ምክንያት ነው እዛው ለብቻ የሚዘጋጅላቸው ማለት ነው።
በቃ ለዛ ተብሎ ለዛ ነው ዩኬ ያው ከብዙ ጊዜ ካየሃት የራሷ የሆነ ነገር ብቻ ነው እንትን የምትለው፣ የሰው እንትን ውስጥ ላይ አትገባም።
Okay ይሄ ግን ያው የኢትዮጵያ ነዋ community ብዬ ነው።
አዎ ግን በአሰራሩን ነው የምልህ። አሁን የዩኬ ወረቀት አሁን እዚህ አንተ አሁን የዚህ ሀገር ዜጋ ከሆንክ፣ አሁን ጀርመናዊ ብትሆን UK ቢያዘጋጅ UK ላይ መተህ መሳተፍ ትችላለህ።
አዎ።
ገብቶሃል አይደል?
አዎ አዎ ስላ
ወረቀት ስላለ፣ የመግባት እንትን ስላለ። ወረቀት ከሌለህ ግን አትችልም። ጀርመን ላይ ከሆነ ግን ከጀርመን ነዋሪ ከሆን ሆላንድ ቢዘጋጅ ትሄዳለህ። ወረቀት ኖረህም አልኖረህም መሄድ ትችላለህ። ገብቶሃል? ያ ነገር ነው አሁን ወደ UK ለመግባት border ኡን ለመግባት ስለማይችል ሰው ነው እንጂ አሁንም እኮ የተዘጋጀው የት ነው? ቤልጅየም ነው።
ቤልጅየም ሮንዛ
እኔ የመጣሁት የት ነው? ሆላንድ ነው የመጣሁት። ቤልጅየም ቀጥታ አልመጣሁም።
Okay አልመጣም።
አዎ okay። አዎ ልክ ነህ።
አዎ አዎ
ገብቶሃል አይደል? አሁን እኔ የት ነው የምሄደው? ሆላንድ ነው። ከሆላንድ ግን በ train የሚሆን በመኪናም ያው drive እያደረግን ከአምች ጋር
በምን መግባት ትችላለህ?
አዎ
አዎ
ገባን ማለት ነው። ይሄንን system አትጠቀሙም ያንን።
okay yeah okay
ለዛ ነው አሁን እንትን ያደረገው። ግን ድባቡ moment ኡ በጣም በሚያምር ሁኔታ ነው። የ UK ውም በጣም ደስ ይላል እውነት ለመናገር።
አዎ
አሁን ከቤልጅየሙ ጋር ሳነጻጽረው
አይቼዋለሁ።
አዎ
የኛ ምንም እንትን የሚለው ነገር የለም።
አይ
የሚጎላው
በእርግጥ ገና አንዱኛው ቀን ላይ ነው አሁን እየቀረጽን ያለ ነው።
በአንድ ነገር ነው አይቼው ነበር። እንደውም
በነገራችን ላይ ተመልካቾችም እንትን misunderstand እንዳይኖር እየቀረጽን ያለ ነው የመጀመሪያው ቀን የሐሙስን አሳልፈን ነው። ምናልባት ዛሬ አርብ ነው፣ ነገ ቅዳሜ ነው።
ከዛ
ቅዳሜ አለ።
ምን አይነት ድባብ እንደሚኖረው በዚህኛው ፖድካስት መግለጽ አንችልም፣ መተንበይ ስለማንችል የበለጠ አሪፍ ሊሆን ይችላል ለማለት ፈልጌ ነው።
አዎ ከቦታውም አንጻር አይ
በትላንቱ ብቻ አትለካውም አይደል?
አዎ ግን እያልኩ ያለሁት አውሮፓዊ አሁን ዝግጅቱ ከብዙ ቦታ ነው የሚመጣው።
አዎ
ከአሜሪካ የመጡ ጓደኞች አሉኝ። እኔ አሁን
አዎ
ይኸው
ከካናዳ የመጣ ጓደኛ አለ። ገብቷል። ምናውቃቸው እንኳን ማለት ነው።
አዎ ዙሪያ ያሉ
ግን
ለዚህም ባይሆን
ሰዎች
ከየትኛውም ዓለም ላይ የሚመጡ ሰዎች አሉ።
ያ
ስለዚህ እነሱ እንኳን ብንትተዋቸው በ Europe ብቻ እንደው የጀርመን ራሱ እኮ ነፍሰው ናቸው ሀበሻ ብቻ።
በጣም ብዙ በጣም ብዙ
በጣም
የዛሬ አሁን ትላንትና ያየናቸው ብቻ ከጀርመን ነው በብዛት የመጡት።
አዎ አዎ አዎ
አስበው እንግዲህ ከሌሎች ሀገር ደግሞ ሲመጡ ምን ያህል እንደሚሰፋ አስብ።
እንደሚሆን አዎ በጣም
በጣም ብዙ ነው። የእንግሊዙ እንደውም የሚገርም ነገር እውነት እንግሊዞች ብቻ ናቸው ይሄን የሚያዘጋጁት ብዬ ነበር። አሁን ያው ባለፈውን ያየሁት ነበር የተለያዩ ቪዲዮዎችን።
ምናልባት ከአድዋው ጋር የሆነ የአድዋ ዝግጅታቸው ከባድ ነው።
አይደለም አይደለም። አሁን እንደውም ኮንሰርት ሜዳ ላይ ኤፍሬም ታምሩ ነበር እንደውም በዘፋኝ ደረጃው ላይ መጣ የነበረው ስቴዲየም ላይ እና የተለያዩ ዩቲዩብ ቻናሎችን አይቼ ነበር።
ሰፊ ነው። ስለሱም ይነግረናል።
እና well organized የሆነ ነው። ተመሳሳይ ነው ተመሳሳይ ነው ስለ የአሜሪካው ESFNA ነው የሚባለው።
በጣም
ESFNA
ESFNA ትልቅ ነው። ያው አሜሪካ ላይ community ውም ደግሞ የበለጠ በጣም ብዙ ነው። እንግዲህ ትልቅ እነሱም ቀደምት ጀማሪዎች ናቸው። I think
በዚህ አዘጋጅ
ESFNA አዎ more experienced ናቸው። በመጀመርም ቆየት ብሏል የአውሮፓውን ስለዛ የሚከተለው እና የእንግሊዙ የሚገርም ነገር እንዴ ብዙ ሀገራት ናቸው የሚሳተፉት ወይስ ምንድን ነው ትላለህ? አሁን የአውሮፓ ውስጥ ላይ all over Europe ያለ ሰው ላይ ይመጣል። እንግሊዝ ግን በቃ UK ላይ ነው። ድንገት አንተ ቪዛ ካለህ ሄደህ ልታይ ትችላለህ። እሱም ብዙም አይደለም ከእንደውም ከእናንተ ወደዚህ ነው የሚመጣው እንጂ ከዚህ ወደዛ ሄደምና በጣም አሪፍ ፕሮግራም የሚዘጋጀው እያየሁት ሜዳ ላይ አዎ ሜዳ ላይ አሁን እዚህ ያልተለመደው አሜሪካ ላይ እና እንግሊዝ ላይ ትልቅ አርቲስት እንትን ላይ ይመጣል ሜዳ ላይ።
አዎ አዎ እንደውም ሁለቴ የማክበርም እድል አላቸው። አዎ simply ለመዝናናት
የእኛ እንደዛ ነው።
አዎ
ነው።
ቀጥታ አዎ ማንኛውም አሁን ፕሮግራሞች ሲዘጋጁ የእንግሊዝ ካየው የለንደን አሁን ሲዘጋጅ ሁሉ ነገር የሚያርቀው እዛው ሜዳው ላይ ነው።
እዛ ነው የሚያልቀው። ያ እዛው ሜዳ ላይ ነው።
ሌላ ወደ አሁን ትኬቱን ገዝታችሁ ግቡ የምትልበት ቦታ የለም፣ አዳራሽ የለም።
ሌላ አዳራሽ ውስጥ የለም። ያ
ሁሉ ያ ነገሩ በጣም እኔ እወድለታለሁ። ሰዎች የመጡበት ዓላማ አንድና አንድ ህዝብና እንደዚህ community ው እንዲገናኝበት ነው።
ለማገናኘት
ያ ከሆነ ደግሞ መንገድ እንትኑ ማድረግ ያለበት እዛ ቦታ ላይ ነው ብዬ አምናለሁ።
ለስንት ቀን ነው የሚቆየው?
2 ቀን 3 ቀን፣ አርብ፣ ቅዳሜ፣ እሑድ በቃ ያልቃል።
አርብ፣ ቅዳሜ፣ እሑድ 3 ቀን ብለህ ታስበዋለህ።
ግን ያው almost እሱ ሰው ያው የአርቡን እንኳን ባትይዘው ቅዳሜና እሑድ በጣም በቃ አሪፍ ነው።
ቅዳሜ በደንብ ምሮ
እስቲ በዛው አያይዘህ እስቲ የእንግሊዝ ምን ይሄ የአድዋ አከባበራቸው በጣም ድንቅ ነው።
የአድዋን
እሱ ላይ ተሳትፈህ እድሉ ገጥሞህ ያውቃል? አይተህ ለማየት?
በእውነቱ ከማን እንትን ለማናገር የአድዋ አሁን እንግዲህ ምናልባት ከዛሬ 2 ዓመት በፊት ያያችሁት አድዋ ልጅ ብሩክ ይባላል።
አዎ ብሩክ ዘጎንጅ
ልጅ ብሩክ ዘጎጅዬ ይባላል። ጓደኛዬ ነው እና እሱ የመጀመሪያውን ስናከብር የመጀመሪያ እንደውም ከዛ በፊት ከ2 ዓመት በፊት ላይ ልናከብር የሆነ ፕሮግራም ላይ ተጠራሁኝ።
Okay
ይህንን የሚያዘጋጁ አሉ ከዚህ በፊት የነበሩ credit ኣቸው እንዲሰጣቸው እፈልጋለሁ።
okay
አቅማቸው እስከፈቀደ ድረስ አድርገዋል እና ጠሩኝ።
አዎ
በስብሰባ ላይ በ Zoom ላይም ነበርኩኝ። እንዴት እናደርግ ስፖንሰር በሚለው ላይ ያው እንደ ኮሚቴ ያደረጉኝ፣ እዛ ውስጥ ከተቱኝና ተሳተፍን። በጣም እኔ በጣም ደስ ብሎኝ ነው የገባሁት። እና ልጅ ብሩክ ለሀገሩ ባህል ያለው ልጅ እንትን ስለሆነ በጣም ስሜቱ የእንትኑ በቃ ሁሉ ነገሩ ለሀገሩ ያለው ነገር ደስ ይላል። እና እንደዚህ እንደዚህ ተጠርቻለሁ እና እንደዚህ እንደዚህ አይነት ፕሮግራም እየተሳተፍኩ ነው እና ነው አልኩት። እሺ አለኝ። የመጀመሪያ ጊዜ እንደመጣ ይሄ የአባቶቻችንን ልብስ የተዋጉትን እንትን አለ አይደለ? የካባው ምናምን ጋሻውን ጦሩ ምናምን ይዞ መጣ እና ስጋ የት ነው አለኝ።
Okay.
የኢትዮጵያ community ነበር አጋጣሚ የተዘጋጀው። አዳራሽ ውስጥ ገባ። ሲገባ ሰዎቹ ሲለብሱ እንዳለ የለበሱት ጥቁር ልብስ እንትን ነው ልብሱ በጣም እንትን ነበረ፣ የሆነ ዝብርቅርቅ ያለ ነው።
ዝብርቅርቅ ያለ።
እና አፋ እዚህ ውስጥ እኔ ጠራኸኝ አለኝ። በጣም ነው ያናደደኝ እና አለ ፕሮግራሙን ሳይጨርስ ወጣ።
Okay.
ከዛ ያቺ ቁጭት ተነሳችና ምን እናድርግ፣ እኔ የጠራው ሲነግሩኝ እንደዚህ ነው። ስብሰባው ላይ ደግሞ ስንሰበሰብ ምን ይደረግ በሚባል ሰዓት ላይ እንዲህ እንዲህ ነበረ የማውቀው ይህንን፣ ከዛ በፊት አክብሬ አላውቅም። ስለዚህ ምን እናድርግ ሲባል አይ ይሄ ነገርማ በደንብ አድርገን ማክበር አለበት አለ እና ለጠጠው። በጣም በትንሹ የነበረው በጣም ተለጥጦ ተለጥጦ እሱ ያው ዲዛይነርም ስለሆነ የልብስ decor እንትን ይሰራል እና በዛ አጋጣሚ ሆኖ create አደረገው።
ዲዛይን የልብስ እንትን
በጣም smart ነው ልጁ። በቃ ይሄን ነገር እንትን አደረገው። ቴዲ የሚባል ጓደኛ አለ።
ቴዲ።
አዎ፣ እንዲሁም ደግሞ እዮባ የሚባል አለ። በጣም እጅግ በጣም የምንወዳት የምናከብራት ደግሞ ዳጊ የምትባል ልጅ አለች። እና ሁላችንም የስራ ድርሻ ተሰጠ። አንተ በዚህ ይሄን ነገር ፈጽም፣ አንተ በዚህ በኩል ይሄን አድርግ፣ አንተ ይሄን አድርግ፣ ሁሉም የራሱን ስራ እንትን አለ። እንደምታዩት እንግዲህ ምናልባት ቪዲዮን ልልክልህ እችላለሁ። የዛሬ ዓመት
ከዚህ ላይ በትንሹ እናሳያቸዋለን።
እናሳያለን።
በጣም ማለት original ኡም እኔ ጋር ስላለ አፋቲዩብ ላይም ደግሞ በጣም ሙሉ አለ።
Okay.
የዛሬ አመቱም አለ፣ የ2 አመቱም አለ እና
አዎ link ኡንም comment ላይ እናስቀምጥላቸዋለን። ያንተን ያፋቲው
ምንም ችግር የለም። እዛው ላይ እንትኑን ያዩታል ማለት ነው። እጅግ በጣም በሚያምር ሁኔታ እንትን አለና መሳተፌ በዛን ሰዓት ላይ አብሬ እንትን መሆኔ በጣም ነው ደስ ያለኝ። Proud ነው የተሰማኝ።
okay.
በቃ ለምን በ UK ምድር ላይ እንደዚህ አይነት በ UK አይደለም በዓለም ደረጃ እንደዚህ ከኢትዮጵያ ውጪ የአድዋ አከባበር እንደዚህ ታይቶ አይታወቅም።
በጣም ጥሩ።
ጉዞ ራሱ ያ ረዥም ነበረ። ይሄ የኢትዮጵያዊነት ስሜት ነው አቋረጥኩና ሁሌ እቀናለሁ በዚህኛው ፕሮግራማችሁ በጣም
በጣም አሪፍ፣
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። ጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ።
እቀናለሁ በዚህኛው ፕሮግራማችሁ በጣም።
በጣም አሪፍ ነው።
ሰረገላው
ፈንድ የሚያደርገው አካል አለ ግን ፈንድ የሚያደርገው
ለብዙ
ስፖንሰር
ስፖንሰር የሚያናድድህ ጀርመን እንትን ላይ እንግሊዝ ላይ የለም። ራስን በራስ ነው የምታደርገው።
ያ ሁሉ ሰው አልባሳቱ ምናምን በራሱ ነው
ስፖንሰር
የራሱ
በራሱ አንተ አሁን ልብሱ ላይ ልጁ discount ያደርግልሃል። እኔ ለብሳለሁኝ ካልክ ምናልባት አንተ የወንዶች 120 ፓውንድ ቢፈጅ ነው ገብቶሃል።
እንትኑ የዲዛይኑ ምኑ ምኑ ነፃ አድርጎልህ ማለት ነው።
በቃ ያንተን አዎ እንትንህን ይለካሃል፣
የ material ኡ ነው።
size
size ህን ይለካሃል። በአንተ size ይመጣል፣ ስምህ ይጻፋል። 120 ብር ክፈል ልትባል ትችላለህ።
Okay.
ልብሱ ምናልባት ያንን ልብስ አንድ ቀን ልትጠቀመው ትችላለህ። እውነት ለመናገር ግን እዛ ቀን ላይ ደምቀህ መዋሉ ውበቱ ልነግራቸው
የዛ ታሪክ አባል መሆን ገብቶሃል ነበርኩበት
ደምና ህይወት የተገበረበት እኮ ነው። አንተ ካለህ አቅሙ ካለ ማለት ነው። ልብሱ ለአንድ ቀን ለብሰህ ብትተው ምንም ነው፣ በገንዘብ የሚያልፍ ነው።
በጣም በጣም።
በዓሉ ትልቅ ስለሆነ እድሉ ካለ ለማለት ነው። እና አንዳንድ ቦታ ላይ የሚያስተባብር ሰውና እንደዚህ በጣም ያስፈልጋል። ብዙ ሰዎች አላማ ያላቸው ሰዎች አሉ በየሀገሩ እንደዚህ እንትን ለማለት ግን ሰብሰብ ስንል አንዳንድ ጊዜ ትንሽ ችግር አለ።
አዎ። ግን አሜሪካኖችን እኔ አንዳንዴ በጣም የምወድባቸው ባህሪ አለ። አሜሪካን የመደጋገፍ ባህሪ አለበት አበሻው። አሜሪካዊ ስል ዜግነቱን አይደለም፣ አሜሪካ ውስጥ የሚኖሩ ኢትዮጵያውያኖቹ እኔ ይረዳዳሉ ብዬ አምናለሁ ይመስለኛል።
ኢትዮጵያዊነቱን ያ
ምናልባት ስለማላውቀው ሊሆን ይችላል። ምናልባት አሜሪካኖች ትነግረኛለህ።
አለ ይናገራል።
እናንተም ያው አውሮፓ ላይ ብዙ ጊዜ በጀርመን ላይ ወይም እዚህ አውሮፓ ውስጥ ስለምዞሩ ምናልባት የ community ውን የመተሳሰር ነገር UK ላይ ግን አለ ብዬ በድፍረት ለመናገር ይከብደኛል።
አዎ
አለ፣ እንደጋገፋለን። ግን more እንደዚህ ጥግ የሆነ ድረስ አንተ ይህን ያህል መስዋዕት ከፍለሃል። አሁን አድዋ የአንድ ግለሰብ አይደለም፣ የአንድ ብሔር አይደለም፣ የአንድ ክልል አይደለም።
አይደለም። አዎ
አድዋ እንኳን አይደለም ኢትዮጵያዊ ኬንያዊ ሊያከብረው የሚገባ ነው።
መላው የጥቁር ሕዝብ ድል ነው።
የጥቁር ህዝቦች ነው። ይሄንን ደግሞ አንተ support ማድረግ ተጠይቀህ አይደለም፣ ምን ላድርግ ብለህ ራሱ ማንኳኳት እንትን የምትልበት ነው። እና የዛሬ አመቱ ላይ እንግዲህ ካየኸው ኢትዮጵያ ነው የመጣው።
ኢትዮጵያ ያ
አዎ፣ በጣም ትልልቅ አንጋፋ ሰዎች ናቸው የመጡት። አዳራሹ ራሱ 5,000 ብር ምናምን የተከራየው ለአንድ ቀን።
ተፈሪ አለሙ ነበር አለ፣
እኮ እሱን ማን ነው ፈንድ የሚያደርገው ማለት የፈለኩት እሱን
አዎ ነበር።
ተፈሪ አለሙ ነበር አለ።
እኮ ነው። ገብቶሃል? ወጪዎች አሉት። የፈለገ ቢሆን እንዲህ አይነት ዝግጅት ወጪዎች አሉት እና የሆነ አንድ እንግዲህ ወይ በውስጥ ታዋቂ ማታውቀው ሊኖር ይችላል።
እውነት
የአዳራሹን cover ለማድረግ
እንግዲህ የለ፣ ይሄን በግልጽ በአደባባይ በግልጽ እናገራለሁ። በአድዋ እንግዲህ የመጀመሪያውንም ስናከብር ልጁ ወይም ልጅ ብሩክ ከማንኛውም የሆነ እንትን ያገኘው ፈንድ የለም ማለት መንግስትም የሚረዳው የለም፣ የዚህ የዩኬ መንግስትም የለም።
ኢትዮጵያዊነቱ
ምናልባት ከዚህ በኋላ ግን system ኦች አሉ፣ ብዙ system ኦች ይህን ነገሮች ስታስመዘግባቸው የሆነ ነገር አለ፣ ብቻ ያ ነገር ያው ወደ
የሆነ የአባልነት ምናምን ነገር አድርገሃል አይደል? Community ውን የሆነ በመዋጮ ጊዜው ሲደርስ በደንብ
አዎ፣ ምክንያቱም ፕሮግራሙ ቢኒ የአሜሪካውን ጠቅሳለህ።
እኮ እሷን ሳንዘላት
አሁን እንደውም የአሜሪካውን እስኪ ያለውን ነገር መልስለት ነው።
በእኔ ያህል እኛ እንተባበራለን። እሱን በደንብ ባላቅም ግን በ community ደረጃ ሲሆን ለምሳሌ አሁን የአድዋ በዓል የኢትዮጵያ community ውስጥ ይዘጋጃል ሁሌ። ስለዚህ የኢትዮጵያ community አባል የሆነ የሆነ መዋጮ ይኖረዋል በአመት አንድ የሚከፍለው። ስለዚህ የፈንድ አይነት ችግር የለም። እንደ እንግሊዝ ድምቅ ብሎ ባይዘጋጅም እዛው community ህንፃ ውስጥ እና ጊዜ ውስጥ ግን ስለማስጋት ሁሉ ወፃ አንዳንድ ነገሮችን እዛ ላይ እናደርገው። ከዛ ውጭ ግን
የመደጋገፉ ምናምን ያለው ሰው
መደጋገፉ እዛው እንደናንተው ነው።
አዎ አዎ ይታወቃል።
በእርግጠኝነት ይሄ በውጭ ስላልተደጋገፍን እኮ ነው እንደናንተ ያላከበር ነው።
አዎ አዎ
ግን እዛው ኢትዮጵያ community የሚባል አለ። አሁን የሲያትልን ብቻ ስለማውቅ የዛን ነው የማወራው።
አዎ
እዛ ውስጥ ግን ኢትዮጵያ community በሰፊው ያከብራል።
okay።
ሁላችንን ጋብዘው።
Europe ን እስቲ ወክለህ የሆነ ነገር
ወይ እንግዲህ አመሰግናለሁ ስለተሰጠኝ እንግዲህ ከታሪካዊ ዳራ አመጣጡ ተነስተን ትላለህ።
እ እ እ
ምን መሰለህ፣ አውሮፓ የመጀመሪያ ትልቁ ነገር የእንግሊዙን not only ለአውሮፓና ለአሜሪካ ተምሳሌት የሚሆነው ኢትዮጵያ ላይ ለሚከበረው አሁን ቅድም ያለው ነገር አለ። ይሄ ሁሌ በተለምዶ እንላለን፣ ይሄ የኢትዮጵያ ብቻ ሳይሆን የጥቁር ሕዝብ ሁላ ድል ነው። ድሉንስ ተረድተነዋል? የመጀመሪያውን ማለት አዎ፣ አይ እንደው ወደ ሌላው ጉዳይ ለመምጣት ሳይሆን ገብቷል።
እዛ ውስጥማ ከገባን ገደል ልንገባ ነው ተያይዘን። አዎ
አንዳንድ ጊዜ አሁን ልጅ ብሩክ ልጉንጄ እውነተኛ ስሜቱ value ስለገባው ይመስለኛል።
አዎ
ገብቶሃል? For sure ከጊዜው ውጪ ከኪሱ የሚያወጣው ሳንቲም ይኖራል።
እንዴ definitely ያወጣል።
አዎ ያወጣል። ገብቶሃል? እኔ አሁን አንተ እዛው ኮሚቴ ውስጥ ሆነህ ስለሰራህ ነው። እኛ ግን እንዲሁ በምታየው ነገር አለ አይደል? Okay sponsor የለም። ስለዚህ ምን ሊያደርግ ይችላል ይሄ ሰው? ምክንያቱም እንደነዚህ አይነት ፕሮግራሞችን ለማሳመን በአሁን አሁን ላይ ደግሞ ባለንበት ሁኔታ አንተ እዚህ አንተ እዛ በተባባልንበት ጊዜ ላይ ብዙ መከራ ታያለህ። ገብቶሃል? ይህን ነገር ስታስብ ማን ከኔ ጋር ይሆናል? ከኔ ጋር ስትል ከአንተነት ጋር ሳይሆን ከዛ ዓላማ ጋር አብሮ ማን ይቆማል የሚለው ነገር አለና ቢኒ የሚገርም ነው ፕሮግራሙ።
አዎ አዎ
መንገድ ላይ የነበረው ብዙ ማውቃቸው ሰዎች የሰፈሬ ልጆች በጣም ለብሰውት ምናምን ምናምን ነገር ይሄ በጣም ለብዙ ዓመታት ሲከበር አለ አይደለ የቆየ እንጂ ይሄ በአንድ ጊዜ አውሮፓ ላይ የለም። እውነት ለመናገር ሰምቼ አላውቅም። Even በአዳራሽ ደረጃ እንኳ የለም። እንግዲህ ልክ ካልሆንኩ ታርሙኛላችሁ ተመልካቾች።
አዎ፣ ግን በዚህ አጋጣሚ ማስተላልፍላቸው ምክንያቱም ይሄን
አዎ እንግዲህ
ቆይ አንዴ አንዴ ይቅርታ አለ።
ፕሮግራም ምናልባት አውሮፓ ውስጥ የሚያዘጋጁ ካሉ ልክ እንደዚህ አሁን ስፖርትና ባህል እንደሚዘጋጀው ዝግጅት የአድዋ ደግሞ በ Europe እና በ European በመላው Europe አሁን ለምሳሌ ይሄንን በዓል አከበርን አይደል?
በመላው
የሚቀጥለው ከ2 ወር በኋላ ደግሞ የአድዋ ሊከበር ይችላል ብለህ ታስባለህ። ሰው በዚህ ምክንያት አድርጎ ደግሞ የመገናኘት ይኖራል።
አዎ ይሄ
ገብቶሃል? አሁን የዩኬ ላይ ያለውን አይነት ድባብ አውሮፓ ደግሞ ቢያዘጋጀው ሳለው እስኪ
ትልቅ power አለ፣ ትልቅ
በጣም ብዙ እንትን አለው። እኛ UK ላይ አሁን የሚዘጋጀው ኪንግስ ክሮስ የሚባለው ቦታው ያ ቦታ የተመረጠበት ዋናው ምክንያት ኪንግስ ክሮስ የባቡር ጣቢያ እንትን ነው፣ station ነው። ያ ማለት ወደ አውሮፓ አንተ አሁን ጀርመንም ሂድ፣ ሆላንድ ሂድ፣ ቤልጅየም ሂድ፣ የትኛውም Europe የምትሄድበት train የምትይዝበት ቦታ ነው። ያ ነጮች ሲመጡ ያንን አይተው ነው የሚሄዱት። ምንድን ነው ይላል። ጥሩምባው የሚነፋውን አስበው ወደ ስንት ኪሎ ሜትር።
ፈቃድም ይጠይቃሉ አይደል?
ፈቃድ ግዴታ ግዴታ ነው።
ግዴታ ነው።
ግን ደስ የሚል UK በጣም ህጉን ጠብቀህ ለምትሄዳቸው ነገሮች በሙሉ ፍቃድ ትሰጥሃለች። ምንም ነገሮች ላይ ግን ህጉን አክብረህ ብቻ ስራ። አሁን የዛሬ አመቱ ላይ አይተህ ከሆነ ፖሊስ ሁሉ ነው የታዘዘልን የተመደበልን ማለት ነው።
እዚህ ጋር ግን አንድ ጥያቄ አለኝ።
Okay፣ ጥያቄ።
እሺ፣ አመሰግናለሁ። ያው ጥያቄ ምንድን ነው ጥያቄ ያለኝ ንግግርን አቋርጬኝ ነው። ምክንያቱም ረዥም መንገድ ነው የሚያቋርጠው ፕሮግራሙ። እንዳየሁት በጣም ብዙ ሰው ነው የሚመጣው እና how to manage ያ ነገር ስታስፈቅድ የሆነ license መሆን አለበት። I think እንደ community or something በኤምባሲም በኩል ሊሆን ይችላል፣ አላውቅም። ብቻ ግን ያ ነገር እንዴት ነበረ እና በዛው የሁለታችሁ experience ማለት አውሮፓ ላይ ቢሆን ብላችሁ የምታስቡትን ነገር ንገሩና እስኪ ፕሮግራም እንትን እንበል።
ህጉን አሁን ለምሳሌ እኔ ያው UK ስለሆንኩኝ UK ውስጥ ላይ ከ50 ሰው በላይ ማንኛውም ስብሰባ ይሁን ማንኛውም ነገር ስታደርግ ከ50 ሰው በላይ ከሆንክ ፍቃድ ትጠይቃለህ። የትኛውም ቦታ ላይ የሆነ ነገር ለማድረግ ስትፈልግ ከ50 ሰው ብዛት ከ50 በታች ከሆነ ችግር የለውም። አሁን ሩጫ ቢሆን ብንሮጥ አድዋ Victory የሚባል 5K አለ።
አለ አውቀዋለሁ።
እሷ አድዋ አሁን የቀድሞ አትሌቶች ናቸው። በዚህ አጋጣሚ እንደውም ማለት ነው የቀድሞ አትሌቶች ናቸው። በእነሱ አማካኝነት አሁን ለሁለተኛ ጊዜ ተከብሯል። አሁን ሶስተኛ አመቱን በደንብ እንትን ይላል። አድዋ Victory 5K ብለው ነው እንትን ያሉት የቀድሞ የአትሌቶች ሯጮች የነበሩ ማለት ነው። እና ከ50 ሰው በላይ ከሆነ አሁን ሩጫቸው ሲመዘግቡ ከ50 ሰው በሆነ ፈቃድ ይጠይቃል። ሩጫውን እንዲህ እንዲህ ስታደርግ የትኛውንም አይነት ነገሮች ስታዘጋጅ ከ50 ሰው ላይ ከሆነ እንትን ታደርግ። ይሄንን ስታደርግ እንዲህ እንዲህ አይነት ፕሮግራም ልናዘጋጅ ነው ብለህ ከጠየቅ የምትፈልገው አሁን መንገድ እንዲዘጋልህ ከፈለክ ማዘጋትም ትችላለህ፣ ግን process ኡ ይበዛል። እኛ ግን የምናስፈቅደው ምንድን ነው? የሰው መሄጃውን መንገድ ብቻ ነው። መንገድ አናዘጋም። አሁን ለምሳሌ በዚህ ያለው መንገዶች ዝግ ናቸው ይባላል። ያ መንገድ ዝግ ከሆነ እኛ ብቻ ነው የምናልፈው። ስለዚህ ስራ ብዙ ነገሮች lose ሊያደርግ ነው መንግስት። እኛ ግን ያንን አይደለም የምንፈልገው። ሰው ግን አይተው እንደሆነ በጣም ጭንቅንቅ ነው። ምናልባት ቪዲዮ ላይ ማየትም ይቻላል። ጭንቅንቅ ነው በጣም ያ ሁሉ ህዝብ እንትኑ ላይ ነው የሚሄደው ማለት ነው፣ የእግረኛ መንገድ ላይ የሚሄደው። ስለዚህ በጣም እጅግ የሚያምር ነው። ህጉን ጠብቀህ ከሄድክ ይሄ እንዳልከው አሁን የመንግስትም ምን ልትለኝ እንደፈለግ ታውቃለህ። ከመንግስት ጋር እንነካከም አይዞህ የለንበት።
እንዴ ወደ እሱኛው አይደለም ለመሰለ እዛ ጋ ያለውን information ከመንግስት ጋር ምናምን ኤምባሲ ያልኩት ለምንድን ነው አሁን ኢኒሺዬሽኑን ወስዶ ሲሰራ የነበረው ልጅ ብሩክ ስለሆነ አሁን አንተ እዛ ጋር ስለሆንክ ነው። እኔ በዩቲዩብ ሳየው በጣም ትልቅ organized የሆነ ፕሮግራም ነው ያየሁት። ሁሉም ሰው አንድ አይነት ልብስ ለብሷል። ያለው ይሄ ፕሮግራሙ ላይ የነበረው ነገር plus ከኢትዮጵያ እነዛን አርቲስቶች የኢትዮጵያን እና ተፈሪ አለሙን ምናምን አምጥቶ ያ ሁላ ነገሮች ማድረግ ማለት ቀላል ነገር አይደለም። አሁን እንዳልከው ደግሞ ከ50 ሰው በላይ ስትሰበሰብ ወይም ደግሞ ነገሮችን ስታደርግ ፍቃድ መጠየቅ አለብን። ፍቃድ ስትጠይቅ ደግሞ እንደምን ሆነ ነው ፍቃድ የምትጠይቀው ከሚለው angle ነው። ይሄ እንትን ነው ድንገት license ኡ ካለው እንግዲህ አላውቅም።
No license
ለዛ ነው ኤምባሲውን የከተትኩት እንጂ ከሌላ angle አይደለም።
License ምናልባት አያስፈልገውም ማለት የሚያስፈልገው ፓርቲዎች ምናምን ነገሮች ይኖራሉ።
የማሳወቅ
ግን የሆነ ፕሮግራም እኔ አሁን የሆነ ነገር ላዘጋጅ ነው ብዬ መንግስትን ኦንላይን ላይ ገብቼ ስገባ ስጠይቅ ይፈቅድልኛል አይፈቅድልኝም? እኔ የሆነ ነገር መጠየቅ እዛ ጋር ቢጠይቅ ደግሞ ምንድን ነው የሚያስፈልገኝ፣ መስፈርቱ ምንድን ነው ብለህ ታጠናለህ። አሁንም ይሄንን የአድዋ እኛ ኢትዮጵያውያኖች ነን የአድዋን እንዲህ እንዲህ ልናከብር ነው ብለህ ስትጠይቅ ኦንላይን ላይ የሚያስፈልግ የሚያስቀምጥልህ ነገሮች አሉ። ያንን ማሟላት ከቻልክ በቃ አንተ መተህ እኮ ማክበር ትችላለህ፣ ማድረግ ትችላለህ። ግን ለዛ ነገሮች የሚያስፈልጉ ነገሮች አቅርብ የምትባለውን ነገር ካቀረብክ የትኛውም የድርጅት አካል ወይም የትኛውም እንትን ያለው ገንዘብ cost ሊያደርግ ይችላል። ግን በጣም ቅንና መልካም የሆኑ ደግሞ ሰዎች አሉ። አሁን ለምሳሌ ፕሮግራም ስታዘጋጅ ብዙ ወጪዎችና ብዙ ነገሮች አሉ የምታከራየው አይደል? የምትከራያቸው ለምሳሌ speaker የሚያከራይ speaker ኡን እኔ free እሰጥሃለሁ ካለ አንተ የሆነ ደግሞ አሁን ሰዎች ሲጎዱ ምንም ሲሉ license አላቸው እንደዚህ
በቂ አንድ
First aid
First aid ኦች ምናምን አንተ ወረቀቱ ካለ እኔ ያንን part ሞላዋለሁ ካልክ እዛ ላይ የሚጠይቅህ government ኡ tick ታደርገዋለህ አለኝ።
አለ።
Yeah፣ በቃ አሁን መለስክልኝ፣ ገብቶሃል።
አዎ፣ የሆነን ሰው ደግሞ ምናልባት accident ቢወድቅ የሆነ ነገር ኢንሹራንስ ቤቱ አሁን የምታዘጋጅበት ቦታ አለው ወይ የሚባል ይጠይቃል።
ቢኖር
እሱን tick ታደርጋለህ። ኢንሹራንስ አዎ አለው ወይ ደግሞ ከሌለው ራሱ ለዛን ቀን ትገባለህ ኢንሹራንስ።
ሁሉም በየ profession ኑ ነው።
ገብቶሃል። እንዲህ እንዲህ አድርገህ ነው። እውነት እንነጋገር ካልን ማለት ማንኛውም ነገር ለማዘጋጀት ስታስብ አንተ ፍላጎቱ ፈቃደኛ ከሆንክ ቀላል ናቸው ሁሉም ነገሮች ማለት ነው።
ማለት አንተ ፈቃደኛ ማለት አዘጋጁ ነው ወይንስ አብሮ ያሉት ኮሚቴ?
ቀና የሆነ ቀና የሆነ ከልብ ከፈለግከው
ቀናዊ ሆነ ከልብ
አ
ነገሮች ቀላል ናቸው ነው። ከባድ ትችላለህ።
አዎ፣ ይሄንን የምለው ምንድን ነው፣ እናንተ ጀርመን ነው የምትኖሩት እና በመላ አሁን የዩኬ የጀርመን ወይም ደግሞ የመላው ምንድን ነው የሚባለው ይሄ ኢሮፓውያን የአድዋ ድል ምናምን ብላችሁ የራሱ create አድርገው ብታደርገው እመነኝ ከእናንተ ጋር support ሊያደርጓችሁ የሚመጡ በጣም በዚህ አጋጣሚ ነፍ ሰዎች አሉ እና ይሄንን የሚፈልጉ በጣም አሉ።
Yeah, አውሮፓውያን። Yes.
ውስጣቸው ቆስሎ ቤት ውስጥ የተቀመጡ ገባ። እኔ ጥቁር ነኝ ግን ውብ ነኝ የሚሉ አሉ።
Yeah.
ስለዚህ ያንን ነገር ማንጸባረቅ የሚችሉ በጣም በርካታ አሉ። እንደውም በዚህ አጋጣሚ እንደውም እናንተ ጀምሩት ነው ከተቻለ።
የቤት ስራ አዎ መሆኑ አይቀርም።
ኢኒሺዬሽኑ ነው።
ቅድም ብስሬ ያነሳው ሀሳብ ነበርና ያልነው ነገር አለ አይደለ? እንዴት ነው በራሴ ሀሳብ ለምሳሌ ወደሆነ ቦታ ትለጠፋል። አሁን እዚህ ውስጥ ብትታይ የኢትዮጵያ ባህል ነው ብለናል።
አዎ፣ ጥሩ ነገር ነው።
ገብቶሃል። ግን በኢትዮጵያዊነት ስሜት ሆነ ነው እዛ ጋር የምትገኘው። እዛ ጋር በመገኘት ትናንትና ያንን አዲስ የመጣ ነገር ነው። በእርግጥ ያንን የማይፈልገው ሰው ይኖራል።
አዎ
እዛ ጋር በማግኘቱ ብቻ እንትን የሆነ ቦታ ወስዶ ይለጥፋል።
ይለጥፋል። ልክ ነው።
እኔም በራሴ የገጠመኝ ነገር ስላለ ነው እንደዚህ አይነት ቲሸርት ለብሼ ፕሮግራሞች እሰራለሁ። እና አንተ ይሄን ባንዲራ የምታደርገው ከሌላ ማለት ነው ብለው ወስዶ ይለጥፈዋል።
አዎ፣ እኔ በዚህ አጋጣሚ ይኸውልህ ልንገርህ፣ ምናልባት ይሄ እዛው ላይ እንትን እንድልህ ነው።
ምን ለማለት ፈልጌ ነው? ቆይ ያ አዎ
ምንድነው ልጅን ከነወደዱ ከነነፍጡ የሚባል ነገር አለ።
ከነው
አንተ እችን ባንዲራ ለብሼ አንተ እኔን የምትጠላኝ ከሆነ ያንተ ዝምድና ወይ ያንተ እንትን ጥንቅር ብሎ ይቅርብኝ፣ ማንነቴ ነው አልፍቀው።
አ
ገብቶሃል? አንተ ጥቁር ነህ እያልከኝ ነው፣ አንተ እንትን ነህ እያልከኝ ነው፣ የኔ መለያዬ ነው በቃ።
አ አ
ምክንያቱም እችን ባንዲራ ሲያይ ሊናደድ የሚችለው ምናልባት ጣሊያን ሊሆን ይችላል።
አ አ
ገብቶሃል አይደለ? ጣሊያንም ምክንያት ስላለው ነው። እንኳን አይደለም የጣሊያን ራሱ የራሱ ዜጋዎች እንኳን ብራቮ ሚኒሊክ ብለው ነው ጣሊያን ራሱ እንኳን አበሻ አይደለም
አ
ብራቮ ነው።
ያደረጉት። ምክንያቱም ጥቁር እንትን በሚልበት አሁን እዚህ ውስጥ ከገባን በጣም እንትኑ ስለሚለጠፍ
ያ ነገሮች
አዎ እኔ ማለት ያነሳሁት ሀሳብ ምንድነው መሰለህ፣ ሰዎች የመፈረጅ ነገር እና እዛ ውስጥ ገብተን ብዙ እንድንቆይበት ሳይሆን ሀሳብህን እንትኑ ማክበር አለብን። ለምሳሌ አለመፈለጉን ያከብርለታል።
አዎ
ግን እኔ እንዲህ ነህ እንዲያ ነህ ደግሞ ማለት የለበትም።
እሱ እስቲ አምባቸው እስቲ።
እሱ የፈለገው መሆን ይችላል ሰውየው። አንተን እንደዛ ማለት የለም። ምን ትላለህ? እስኪ እንደዚህ አይነት ጉዳይ ሰዎች በራሳቸው ሀሳብ ነፃነት አይሰጥም። አንተ በምታደርገው ነገር ለምን ጀጅ ትደረጋለህ ነው ሀሳብ።
አዎ ይሄ የማህበረሰብ እንደኔ አመለካከት የማህበረሰባችን ትልቁ ችግር ነው።
አ
ልክ እንዳዩ በምታደርገው ነገር ባለህ ነገር
አ
ኮታ የመስጠት፣ አንተ ከዚህኛው ወገን ነህ፣ ይኸኛው ከዚህኛው ወገን ነህ።
አ ወገን
ይሄ በጣም የተሳሳተ አመለካከት ይመስለኛል። ፈጽሞም እንደዚህ categorized ማድረግ አለብን ብዬ አላስብም። ምክንያቱም የአንተ ሀሳብ ሊከበርልህ ይገባል። ከእንደገና ደግሞ ያረከው ነገር ይወክልሃል። ይሄ ይሄ ነው ይሄ ነው ብሎ ማን ነውና ነው ያ ሰው የሚወስንልህ ነው። የተሳሳተ ነገር ነው። በፍጹም ደስ የማይለኝ ነገር ይሄ ነው ልል የምችለው።
እኔ ሁሌ የምናደድበት ስለሆነ ነው። እንግዲህ እኔና ቢኒ ፖድካስትን በምንሰራበት ሰዓት ላይ comment ታያለህ። በራስ ሀሳብ ያ እኔ የሆነ አሁን እዚህ ፕሮግራም እየሰራ ነው። በፕሮግራሙ የምናገረው ነገር እንደ ፕሮግራም ሳይሆን እኔን ብቻ ነው የሚወክለው። እኔ ሲወክለኝ ደግሞ እኔ ባመንኩበትና በተሰማኝ ወይም ደግሞ በማየው angle ነው። አንተ የምታየው angle ሌላ ነው። ማናችንም የየራሳችን እንትን አለ። እኔ ያንተን ሀሳብ ባልወደውም ላከብርልህ ግድ ነው። ለምን ወደ እኔ አትመጣም አይደለም። የሚያስማማን ከማያስማማን የሚያስማማን ብዙ ነገር ነው። በሚያስማማን ስንሄድ ያላስማማን እናጠበዋለን፣ እናስተካክለዋለን። በዛ ውስጥ ምን እንደነበረ ነገሮችን እንረዳለን። አሁን ስታይ ከብዙ መልኩ ስታይ no አንተ እዚህ ጋር ነው። አሁን አድዋ ስነሳ ይህ ፕሮግራም ከተላለፈ በኋላ for sure comment ላይ ብዙ ነገር ይባላል። ትንሹን ነገር ባናየው ትልቁን ሰፊውን ነገር ብናየው አንድ አበባ አንድ የሚባል አባባል አለ። አንድ መምህር white board ላይ በ marker dot አደረገና ምን ይታያቸዋል? ሁሉም ያሉት የነበረው ስለ dot ቷ ነው። Dot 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 dot። አንድም ሰው ምንም ሌላ ነገር ሊታዩ አልቻለም። ለምንድን ነው ይሄ white board ኡ ያላይ ሊታያችሁ አልቻለም? ለምን ነጯ ላይ ጥቁር dot ቷ ላይ focus አደረጋችሁ? ገብቶሃል አይደለ? እይታችንን ማስተካከል ነው። No፣ ይሄኛው side አንተ ነህ፣ በዛኛው side እኔ እንደወድ ከፈለክ እዚህኛው ጋና፣ ለመጠላት ከፈለክ እዛ ጋር ሂድ። ባንፈራ በቃ እኔ የማምንበት ነገር አለ። የሚያስተሳስረን ደግሞ ብዙ ነገሮች አሉ። በሚያስተሳስረን ነገር በአንድነታችን በኢትዮጵያነታችን። ምክንያቱም አሁን አድዋ ያነሳ ነው እንደ አጋጣሚ ነው የተነሳው፣ ግን ደግሞ ሁላችንም አንድ ሊያደርገን የሚችል ነገር ነው። ገብቶሃል? አንዳንዴም አለመታደል
አዎ እኮ ግዴታ እኔ አሁን ትንሽ modern ለማድረግ ትፈልጋለህ ነገሮች፣ ግዴታ በግድ ካልፈለገ እና ከኔ ጋር አንዱን ማለት ራሱ ጽንፈኝነት እንደሚባለው በግድ ሳይሆን አይሁን ከኔ ጋር አንድ፣ እኔ የኔን ግን ደግሞ ያክብርልኝ እንደ ሳከብርለት ወጥቷል። አንተ እኔ ጋር መምጣት አለብህ ማለት የለበትም። ወይንም አንተ ይሄን እዚህ በዓል ላይ ተገኝተሃል ወይም አንተ ይሄን ነገር ለብሰሃል፣ አንተ ይሄን ነገር አድርገሃል፣ ስለዚህ አንተ እንዲህ ነህ ማለት ነው። አዎ፣ ወይንም የእሱ ጠላት ያለ አይደል? አንዳንድ አሁን የመጡብን በሽታ በጣም እየሰፋ ስለሄደ ነው። ወርዶ ወርዶ ሌላ ቦታ ላይም ታየዋለህ ይሄ ነገር ገብቶሃል።
አዎ፣ ግን እዚህ ጋር ምን አለ መሰለህ እኔ ሌላ የተለየ ነገር ስታደርግ እኮ ነው ልትገለል እንኳን የምትችለው አይደል?
ለምሳሌ
ይሄ አሁን የኢትዮጵያ ባንዲራ እንደሆነ የዓለም ሕዝብ እኮ ነው የሚያውቀው አይደል? የሀገርህን ባንዲራ ስለነካ የሀገር ሰው ሊተች ሲችል እንዴት ብለህ አምነህ ትቀበለዋለህ?
እኮ አትቀበለውም። በቃ አይበልህ፣ በቃ ራሱን ይቻል ነው ደግሞ ግዴታ እኔ ይሄ አይደለሁም ካለ ይፋቅ ራሱ። አንተ ግን አብረን አተፋቅ ማለት የለበትም።
አጉል ትርክቶች አንዳንድ ጊዜ ምን አስባለሁ፣ እንደመጣ እንደወረደ የምንወጣው ነው ጥሩ። እስቲ ምንድን ነው የተባለው? አሁን እኮ ባህሎች ካሉሽ እኮ ነው ብዙ ነገሮች እኮ ሀገራችን ላይ እየጠፋ ያለው፣ ገብቶሃል? ወይም ደግሞ የውጭ ጸሐፍት በጻፉት ወይም የኛ ሀገሩ ቢሆን ከስርዓቱ ተጠቃሚ የነበረ ስርዓቱ ሲደግፍ ሳይሆን እንደው ወደ አንድ ነገር አልግባ እንጂ ከስርዓቱ ተጎጂ የሆነ ደግሞ ስርዓቱ ሲኮንነው ታያለህ።
ገባህ?
የዛን ያህል እሰይ እሰይ ይላል።
እየገባ ነው ተመለስ። አልግባ እንጂ እያለ
እንደ አጠቃላይ በየትኛውም በማህበራዊ ጉዳያችንም ስታየው ጥቂቱን ነገር እንደው ከጎረቤት ጋርም ባለው ነገር ምናምን ነገር እንኳን ተነሳ። ምክንያቱም አንድ ሁለት ብለህ ነው ሀገር ላይ የምንደርሰው። የአንተም ነገር ደግሞ አንድ ሰው ብዙ ነገር ነው ያበላሻል።
አሁን እንደው ሀገራዊ ጉዳይ ላይ ብቻ ሳይሆን እንደው ሀሳብ ላይ ራሱ አንድ ሀሳብ ታመጣለህ አይደል?
ሀሳብ
ሀገራዊ ጉዳዩ እሱ የከረረው ነው። ከገባን መውጫ የለንም። ሰው ሀሳብህን ራሱ የሆነ ሀሳብ ስትሰጥ አንተ ይሄ እንደኔ አስተሳሰብ ብለህ ስትሰጥ እንዴት እንዴት ታስባለህ አንተ እንደዚህ እንዴ ያሰብከው እንዲህ ነው ስለሆንክ ነው እንደዚህ ነው ምን እሱም ሀሳብን ያቅርብ እኔም ሀሳቤን የበለጠው ሀሳብ ይገዛል አይደል? የበላይ ይቀር እንጂ በሀሳብህ አንተን ወደሆነ ቦታ ወስዶ መወተው
አዎ፣ ግን ሀገር ሀገር ናት። እኔ በጣም ማለት ያናድደኛል። ማለት እኔ እንጃ ባንዲራህን ለብሰህ በአደባባይ መሄድ ማለት እኮ እንደ እምነትህ ነው። እኔ አሁን እምነቴ የተዋህዶ ልጅ ነኝ። አንገቴን በመስቀሌ ላይ አንገቴ ላይ ነው አሰርኩት። እጄ ላይ ባስረው እንኳን አይደል አንገቴ ላይ ነው ያደረኩት። ባንዲራህንም እንደው በአደባባይ ላይ ይዘህ መሄድ ማለት እኮ በጣም በቃ proud መሆንህ እኮ ነው። አሳፋሪ ዘግ እንትን ቢኖርህ ኖሮ ላታደርገው ትችላለህ። ግን ሌላ ትርፍ ነገር ቢኖር እንኳን ችግር የለም። እንዴት ሰው በሀገሩ ላይ እንደዚህ በሀገር ላይ የፈለገ አንተ አሜሪካዊ ይሁን ጀርመናዊ ይሁን የፈለገው ብሪቲሽም ሁን የትኛውም ዓለም ላይ top ተብለው የሚጠሩ ሀገራት ብትሆን አንተ ኢትዮጵያዊ ነህ። በቃ ምንም አትፍቀውም፣ አታውጣውም። በሀገር እንዴት ትቀልዳለህ? እኔ በጣም ያናድደኛል።
እውነት ነው። ስሜት ይነካል ብዙ እና በጣም ደስ የሚል ጊዜ እያሳለፍን እንደሆነ እንዴት ነው
እና እስቲ ከዚህ ድባብ መንፈስ ወጣ እንበልና ብዙ ብዙ አውርተናል። በነገራችን ላይ ቤንጃችን ታውቁት ከሆነ አሁን ከሚሰራው ስራ ባሻገር ቆየት ብሎ መጽሐፍ ትረካዎችን ያቀርብ ነበር። ተመልካቾቻችን ምናልባት ቆየት ያሉ ተመልካቾች ያውቁታል። መጽሐፍቶችን ይተርክ ነበር፣ በርካታ የጥበብ ስራዎችን ይሰራ ነበር እና በዚህ አጋጣሚ ወደዛ ብትመለስልን ሁሌም
ሁሌ እሱ ከሆነ ቀስ ብለህ ወደ ጥበብ ስራ ተመለስ፣ እንዴ የለም እየረሳኸው ነው ይለኛል። እኔም እወደዋለሁ፣ ግን ምን አልከኝ?
አይ ቆይ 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 ቆይ፣ ሰው የሰውን እንትን መምከር ብቻ አይደለም፣ እኔም የራሴን መክረስ አለ። ጨርስ።
እና እንትን ነው፣ ብዙ ጓደኞቻችን የምናውቃቸው እኔም አንተም ብዙ ሰዎች አሉ።
አዎ።
ትንሽ አበረታታው። አሁን ይሄ የጥበብ ስራን በምትሰራ ጊዜ ሁሌ በዛ አጋጣሚ ስሙን በጠቅስም ችግር የለም፣ ጓደኛችን ስለሆነ፣ መልከታ ቲቪ የሚባል ቻናል አለ። ለ6 ዓመታት ይህን post መሰለኝ መጽሐፍቶችን ሲያቀርብ ነው የኖረው። የሚለው አባባላለች በጣም እወድላት። አንድ ሰው ምግብ ሰርቶ ደግሶ ካቀረበ በኋላ ብፌው ላይ ሰው እንዲበላለት ነው።
አዎ።
ምንም እንኳን የስሜት ነገር ቢሆንም፣ የውስጥ ጥሪ ቢሆንም፣ ጥበብ ያን ያቀረብከው የድግስ ያቀረብከው ነገር መጥቶ ሰው ካልበላልህ
ግን ዋጋ ምንም ዋጋ difference ነው።
ጊዜው የእንቶ ፈንቶ ነገሮች የበዙበት፣ ሰዎች ወደዛ የሚሳቡበት ጊዜ ነውና አንተ የትረካ ስራ ምን ያህል አድካሚ እንደሆነ አውቀዋለሁ። ያንን ደክመህ edit አድርገህ መጀመሪያ መጽሐፉ ታነባለህ። ከዛ እንትን ለማለት ደግሞ ትገባለህ፣ ትተርካለህ። ከዛ እያንዳንዷን edit ታደርጋለህ፣ ድምፅ ታስተካክላለህ። ያንን ትረካ ሰርተህ እንደዛ ደክመህ አቅርበኸው ተመልካች ማድመጥ የለውም። ስለዚህ ለምትሰራውም ነገር ጊዜህን መስዋዕት እስካረክ ድረስ ደግሞ ለዛ ጊዜ የሆነ ነገር ያስፈልጋል። እንደው at least በላይ ሌላ መጽሐፍ እንኳን ገዝተህ እንደገና ለማንበብ እንኳን ትንሽ ገቢ ያስፈልጋል።
እውነት።
የሰራው ስራ ቀርቦ ሰዎች አይተውት feedback ማግኘት አለ። ስለዚህ ብዙ ሰዎች እየወጡ ነው ከዚህ እንትን ላይ በነገራችን
አዎ፣ ውስኖቹ ናቸው እኛ የምናውቃቸው ያሉት። ስንት መጽሐፍ ተርካሉ ቢንደርስ አሁን እስከዛ ብንጠቅሳቸው አመፀኛው ክልስ አለ፣ የታንጉት ሚስጥር አለ፣ እብዱ አለ፣ ከእንደገና የአስተናጋጁ እሱ አለ፣ ሰባት አዎ፣ ብርቅርቅታ አለ፣
አለ፣ እብዱ አለ፣ አዎ ገጾች አለ፣ ብርቅርቅታ አለ፣
ፍቅር እስከ መቃብር አለ።
አዎ፣ ፍቅር እስከ መቃብር በጥሩ scale ነበር።
ተሰርቶ
እሱ በጣም የሰቀለ ምክንያቱም
እሱ ራሱ በጣም በጥሩ scale ነበር የጀመረው።
10 ምናምን ሰው የተሳተፈበት ነው። ጥሩ ስራ ነበረ። በዘመኑ የወጋየውን እንትን ለማሻር አለ ብዙ ጊዜ ስንነሳ ብዙ ስብሰባ አድርገንበታል ለመወሰን። አምባው ታስታውሳለህ ምን ያክል
በደንብ አስታውሳለሁ።
ምክንያቱም አይነኬ ተብሎ አንዳንድ ነገሮች ይቀመጡና ትክክል ነው መባሉ ግን በዚህ ዘመን ባለው የድምፅ ጥራትና የ mic system አንዳንድ ደግሞ ቢቀርብለት የሴቱ በሴት ሆኖ የወንዱ በወንዱ ሆኖ ሁሉም ሰዎች የራሱ ገጸ ባህሪ ይዘው በማድመጥ እንደውም sound ኡም design ያደረገው እሱ ነው።
ቴክኖሎጂ
ምናልባት ብትሰሙት እንደውም እሱንም አንዱን comment ላይ ያስቀምጥላችኋል፣ እንደ sample pin እናደርጋለን። ብትሰሙት በጣም ጥሩ ነው። እኔ ራሱ በጣም ማለት የምኮራበት ነው። አንዳንድ ሰዎች እንዴ ፍቅር እስከ መቃብር ምን ነካ ምናምን ያሉ ሰዎች አሉ። ከሰሙት በኋላ ደግሞ በቃ ውሳኔ ትክክል ነበረ ያሉ ነው።
አይ ወይ በጣም አዎ። እኔ ያንተን ወኔ በዛን ጊዜ organized አድርገህ team ኡን እኔም ነበርኩኝ ልትሰራበት የሄድክበትን መንገድ አጠቃላይ በጣም አደንቃለሁ። በዚህ አጋጣሚ ነው እንደው ጊዜ ስታገኝ ብትመለስ በዛ ነው ወደ ብስሬ ጥያቄ አለኝ ያልኩት።
ቃል እገባለሁ፣ እመልሳለሁ። እንግዲህ እሺ፣ ጥያቄ።
አንዳንዴ ያው የሰው መልካምነት ያው የሰዎችን ነገር አይደለም የምትፈልገው፣ የራስን ነገር ትተወውና አንተ የእሱን እንደፈለግከው ያንተም ደግሞ ሁሌ የምጠይቀው ነገር አለ። የእሷን ፕሮግራም ሁሌም እንግዲህ በተደዋወልን ልበለው እንግዲህ በ voice ስንላላክም እኔ ደግሞ ይኸውልህ እሱን ለምንድን ነው ወደ ቲቪ ጣቢያ ማትወስዳቸው ስራዎች?
ፕሮግራሞች?
ለምን የሚያቀርበው ፕሮግራም የሆነ የአንድ TV channel በቃ በትልቅ crew በትልቅ production አዎ ለመሰለ editing ላይ ከምንም በላይ script ኡን ይጨነቅበታል።
TV channel ላይ እንደዚህ ተሰርቶ
እያንዳንዱ አማርኛ ላይ እኔ በማውቀው ልክ ተመልካቾች ስንት ታደርግላታል comment ላይ የእሱን ቻናል ካምባቸው ጋር እና እያንዳንዱ ፕሮግራሙ ይገርመኛል።
ደክሞበት ነው። ወዝወዛው ካምባው የሚል
በቅርብ የሰራቸው አሉ እና ለምንድን ነው እዛ ላይ ቴሌቪዥን ላይ የማታወጣቸው?
አይታቸው
Of course backlog ያስፈልግሃል፣ የሶስት ወር list ምናምን የሚባለው ነገር አለ። I know ለስሜት እንደምትሰራው ዩቲዩብ ላይ even እንኳ ያን ጊዜ ይሄ አሁን ዩቲዩብ ላይ consistency የሚባል ነገር አለ። ከአልጎሪዝም ጋር የምትጫወተው ነገር አለ። አንተ እሱ አይደለም ያስጨንቅህ ያለው፣ ስራው እንደ archive ነው የምትጠቀመው ለዩቲዩብን ግን እሱ አይደለም።
እስቲ ምን ይመስላል ዝግጅት ምናምን በወፍ በረር አንድ ነካ
እስቲ እንደው የሆነ ነካ production ጀምሮ።
በወፍ በረር፣ እሺ፣ በወፍ በረር ከድሮ ጀምሮ ስጀምር እኔ ያው ልክ አፋ እንዳለው ከ10 ዓመት ስለዛ ዩቱብን የጀመርኩት ኢትዮጵያ community ሲያትል ውስጥ፣ ቶሎ ቶሎ ለማውራት እሞክራለሁ ጊዜ ሲያትል ውስጥ ልጆች አሰለጥን ነበር።
It's okay.
2011፣ 12፣ 13 አሰልጥኜ አስመርቄያለሁ በበጎ ፈቃደኝነት።
Nice.
ከዛ በኋላ የሆነ ሰዓት ላይ ሁለት ስራ ስጀምር ጊዜ አጣሁ እዛ ወደዛ ማሰልጠን ውዝዋዜ። ከዛ የሆነ አንዴ የመኪና ቁልፍ ጠፋብኝና how to search ሳረግ አገኘሁት። ከዛ በኋላ እንዴ ውዝዋዜ እኮ የለም፣ how to dance እስክስታ እንደዛ እንደዛ ብዙ how to ነገሮች አሉ። የዛኔ ብዙ አማርኛ ነገሮች የሉም። ከዛ ለምን ውዝዋዜ አንጀምርም ብዬ ውዝዋዜ ማሳየት እንደዛ እንደዛ ጀመርኩ። ድሮም ደግሞ መድረክ መመራ ነበር፣ እንደዛ እንደዛ ጽፌም ነበር፣ የተለያዩ ነገሮችን ሞካከር ነበር። ከዛ በኋላ ከዛ ነው የተጀመረው። ከዛ እየጀመርኩ እየጀመርኩኝ የተወሰነ እዛም ላይ በጣም እንዳልከው አንዱ ጎራ ይዞ ሊጎትት ይፈልጋል። አሁን ጎጃም ጭፈራ ስታሳይ አንተ ምን አውቀህ ነው ምናምን ይልሃል። የሆነ ጭፈራ ስታሳይ የሆነ በርስ ወይ ሲዳማ ስታሳይ ሲዳማ እኮ እንደዚህ ናቸው። በጣም ነው በቃ የሚገርምና ብዙ ትችት ይመጣ ነበር። ግን ብዙም ጆሮ ሳልሰጠው ያንን ጥሩ ሰርቻለሁና የሆነ ሰዓት ላይ የሀገራችንን ሁናቴ ምናምን እኔም busy ሆንኩኝ፣ ውዝዋዜ የማሳይበት ስራ ጥሩም ስሜት አልተሰማኝም። ከዛ በኋላ ለምን የመጻፍም አለ አይደል ፍላጎትም ስላለ ወደ biography አንዳንድ የጥበብ ስራዎችን የጥበብ ሰዎችን ቢዘከሩ ብዬ እንደዚህ የኪነት ቡድኖች የወሎ ላሊበላ ቡድን፣ የጊሽ አባይ፣ የጅማ ቦሳ ኪነት ቡድን፣ ቡና ቡና የሚሉት የተለያዩትን ብቻ data ለማግኘት በጣም አስቸጋሪ ነው። ብቻ ከዚህም ከዛም ከዚህም ከዛም እያልኩኝ እነሱን እየሳምኩኝ አንተም ተርከህልኛል። ቢያንስ ደግሞ ትረካውን ባለሙያዎች በደንብ የሚተርኩ ሰዎች ነው። ምናልባት መጽሐፍ ነው እንጂ መተረክ ችሎታዬ ስላልሆነ እያቀናጀሁ አዎ እኔ ብቻ editing እና እንደዛ እንደዛ ያደረኩኝ እሱን ስራ ጀመርኩ።
የራስ
ከውዝዋዜ ወደዛ ተሻገርኩ። ከዛ ደግሞ ቀስ በቀስ እንደምን የሆነ ዶክመንተሪዎች ደግሞ አንድ ጉዳይ ላይ አዳዲስ ነገሮች ለምን እንደዚህ አልሰራም ብዬ ደግሞ አሁን ብስሬ በጣም ወደምትወድልኝ ስራ ልመጣልህ ነው።
አዎ እሺ።
ወደዛ ስራ ነው መስራት የጀመርኩት። እንግዲህ ከዛ ነው የተጀመረው። ስራዬ በጣም ቀጣይነት consistent እንደሚባለው በጣም ቶሎ ቶሎ ከሚሰሩ ምናምንም አይደለም፣ ጊዜ ይፈጅብኛል። ያው የህይወት የምን የምን ጉዳይ ስላለ እና ያን ያን ነው እየሰራ ያለሁት። ብስሬ አሁን ላይ እንዴት ነው የምትሰራው ላልከው አንድ ነገር ልሰራ ሳስብ አሁን ለምሳሌ ስለ ብስራት ምሳሌ ልውሰደውና ስለ ብስራት biography ልሰራ ባስብ ወይም ስለ ብስራት መጀመሪያ ስለ ብስራት ያሉትን ነገሮች በሙላ ሰብስቤ እጄ ላይ አስቀምጣለሁ። ብስራት የት ነው የተወለደው? ምንድን ነው? ምን አደረገ? የጥበብ ስራም ከሰራ ምን ስዕል ሰርቷል? ተወዛዋዥም ከሆነ ምን ምን ክሊፕ ላይ ሁሉንም ሰብስቤ ያስቀምጥና አዎ
አያይዘህ በዛው data የማግኘትንም ጉዳይ በዛው ንገረን እስቲ። Information የማግኘት።
Data የማግኘት በአንድ የኢትዮጵያን አርቲስት ወይም ደግሞ አንድን ዝክረ ጥበብ ለማዘጋጀት በጣም ከባድ ነው። ምክንያቱም ሰዎች ትደውላለህ፣ ኢትዮጵያ የሚያውቁት በጣም ብቻ ከባድ ነው። ኢትዮጵያ ተስፋሁንም አንዳንድ ስራዎች ላይ ያግዘኝ ነበር ሰዎችን በማግኘት። አሁን የአስናቀች ወርቁ ሳይሆን ተወዛዋዧ ስሟ ጠፋብኝ፣ ብቻ አንድ ባህላዊ ተወዛዋዥ በጣም በጣም ድንቅ ተወዛዋዥ ነች። የእሷንም ሰርተን ነበርና ልጇን አፈላልገን ልጇን አግኝተን ከልጇ መረጃ ወስደን ነበር ያን የሰራ ነው። ስለዚህ መረጃ ማግኘት በጣም ከባድ ነው። በጣም በጣም አስቸጋሪ ነው። እኔ እንደውም አንዳንዴ አሁን አሁን ላይ የምሰራቸው ስራዎች ወጣ ያልኩት ከድሮ ከምሰራቸው ከባህላዊው ከአንዳንድ ነገሮችን ወጣ ያልኩት መረጃ ማግኘት አልቻልኩም።
እኮ በጣም እንደምትቸገር አውቃለሁ።
መረጃ ማግኘት ምንም አልቻልኩም። ስለዚህ አሁን የብስሬ ጋር ቅድም ስመጣ ስለ ብስሬ አሁን ላዘጋጅ ብል አሁን ብስሬ አንድ የውጭ ሰው ነው ብንለው ስለሱ ብዙ የተጻፈ ነገር አለ። ባለፈውም ፖድካስታችሁ ላይ እንዳላችሁት ላለመድገም ያህል በርካታ ነገሮች ስላሉ ሁሉንም ዝርግፍ አድርጌ አንድ ላይ አድርጌ ከዛ በኋላ ከዛ እኔ በሚመቸኝ መልኩ እጽፈዋለሁ። ከዛ የሆነ ወደ narrate እና ወደ editing ነው መጣ ያን ይመስላል።
ያ እንግዲህ ተመልካቾች አሁን በእናንተ ፊት ቃል ላስገባው የምፈልገው ለምን የሆነ መስማት እኔ የ biography አድናቂ ነኝ። እንደዚህ አይነት ስራዎች ይመስሉኝ በጣም እወዳለሁ።
የተጠና ነገር።
አዎ ምክንያቱም መሰለህ አንዳንድ ጊዜ ስለሆነ ሰው የሆነ ነገር ነው የምናውቀው። አንድ stage ላይ የሆነ ሰው ቢቆም የማውቀው ጥቂት ነገር ነው እናውቀዋለን ብለህ አታውቅም። አሁን እሱ ሲሰራው ጥንቅቅ አድርጎ ነው። እኔ ያን ሰው ባገኘው ልጠይቀው የምፈልገው ወይም ደግሞ እንዳውቅ የምፈልገውን ነገር ጥንቅቅ አድርጎ ይሰራዋል። በዛ ላይ በቆንጆ አማርኛ editing ኡ ጭምር።
ጽሁፍም ጎበዝ ነው።
አዎ እና እውነት ነው እንደው ለመታበይም አይደለም ስላለ ሳይሆን ትክክለኛውን ስሜት ሁሌም እልሃለሁ። እንደውም ለምንድን ነው የማታሻገረው ከፍ የማታደርገው ይሉኛል።
እሱ ነው እስቲ ያልመለስክልኝ።
አዎ
አዎ እሱ ስራዎች አሁን ላይ እንግዲህ አንድ ሁለት ሰው ያናገርኳቸው ስራዎች አሁን በቅርብ መስራት የጀመርኳቸው ስራዎች አንደኛ ብዙ ስራ ሰርቼ እነሱ ጋር ማስገባት እንዳለብኝ backlog የሚባለው ነገር
ለምንድን ነው ወደዚህ?
ያ
ነግሮኛል። ሁለተኛ ደግሞ አንድ ሁለት ስራዎቼ መንግስትን በጣም የሚተቹ ናቸው ብሎ አንድ እዛው ቲቪ አለ አይደል ሚዲያ ላይ የሚሰራ ሰው አየውና ይሄ በጣም መንግስት የሚተች ስራ ነው፣ በጣም ችግር ውስጥ ላያስገባ ይችላል አይነት ነገር ነው ያለኝ። እና አዎ
እንኳን ተቀብለልን
እውነት
አንድ ኢትዮጵያን እንደ ሩዋንዳ የሚል ኢትዮጵያና ሩዋንዳን በንጽጽር እያቀረብኩ ያው ቅድም ወዳልነው ወዴት እየሄድን
አይቼዋለሁ። እሱ ፕሮግራሙ በንጽጽር ያቀርብ
እሱን ዝግጅት በጣም ምርጥ ነው።
ነው የሚለውን ነገር አዎ። እና አንድ ደግሞ ብቻ የተለያዩ ነገሮች እንደዚህ ሞክሬ ትንሽ መንግስትን ይተቻሉ። ስለዚህ እነሱን አስቀርቼ ሌላ backlog አሁን ለምሳሌ አንድ 15 ፕሮግራም ያስፈልጋል። እሱን ሰጥተህ ከስር ከስር በመስራት ነው ያሉት።
ያ
የደረስኩበት ጉዳይ ያን ይመስላል።
15 ፕሮግራም ለመስራት ደግሞ አድካሚ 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 ፊልም በለው።
አንድ 15 ፕሮግራም ደግሞ አሁን ምንም የሚያግዘኝ ሰው ስለሌለ እንደውም ብዙ ጊዜ ባለቤቴ ታግዘኛለች በመጽሐፍ በማረም ወይ የተጻፈ ነገር ካለ ወይ እንደዛ እንደዛ።
ጎበዝ ናት እሷ ሊዛ የሚል እንትንም ተርጉማ ትርካ ተዘጋጅታለች።
አዎ
ምርጥ ነው።
በጣም በጣም አሪፍ ነበር። እሱም ብቻ የተለያዩ ነገሮችን የሞከርኩትና ይሄን እሰራለሁ ለማለት አንዳንዴ ይቸግረኛል። እዚህም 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 ያው ቤንጃችንም ብስሬም እንደምትሞክረው
እስቲ እንደው ሞራል እንሁን በሚል ነውና እኛም በእኛ በኩል ማገዝ ያለብን lifestyle ም ያ
አመሰግናለሁ።
በርታለን። አሪፍ ቆይታ ነበረን። ቀረ የምትለው ነገር?
በአፋ በኩል ደግሞ ያለው
በአፋ በኩል
አይ ቀረ ሳይሆን እኔ እስከማውቀው እንግዲህ አራታችንም YouTuber ኦች ነው እና ብስሬ ዩቱብ
ያ
ወይም እስከ አምባው ጋር
ቤንጃ
ቤንጃ
እና አፋ ቲዩብ።
አፓርት
እንግዲህ ይህንን ያልኩበት ምክንያት ሶስት አራታችንም የምንለቀው ቪዲዮዎች አሉ። ያ ቪዲዮዎች ሰዎችን ይጠቅማሉ ብለን አንዳንዴ የምታደርገው ነገር ታሪክ የሚወቅስ መሆን የለበትም ብዬ አምናለሁ። አንድ አሻራ ጥለን ነው የምታልፈው ብዬ አስባለሁ። ለሰዎችም ቪዲዮን ሲያዩ okay ይሄ ልጅ እኔ አሁን የሆነ ቦታ ላይ ስል አንተ ልጅ ግን የት ነው የማውቅህ ይልሃል።
ያ
ምናልባት ገጥሟችሁ ከሆነ ማለት ነው።
ያ
እኔ እንጃ እንግዲህ ምናልባት ወይ ፌስቡክ ላይ ወይ ዩቱብ ላይ የምታውቂ okay ምናምን። አሁን ጥሩ ነገር የምትሰራ ከሆነ proud ነው የምትሆነው።
ያ
ያ ሰው ለአንተ ያለውን respect ቀጥል፣ ጎበዝ፣ በርታ ምናምን ይላል። ቅድም አንብች እንዳለው የሆነ ነገር ልትሰራ ስትል የሚወስድብህ ጊዜ አለ። የሆነ ብዙ ነገሮች ነው lose አድርገህ የምታወጣው ያንን። በነገራችን ላይ እናንተ ራሱ አሁን ባለትዳሮች ናችሁ፣ ልጆች አሉ። ይህንን ቪዲዮ ወይም የሆነ ነገር ስታደርግ ባለቤቶቻችሁ ራሱ በጣም ሊመሰገኑ thank you እንኳን ሊባሉ ይገባል።
በጣም ትክክል።
ለምን መሰለህ? እንደዚህ አይነት ነገሮችን ልትሰራ ስትል እነሱ ልጆች ባያደርጉ ያንን ጊዜ እሷ ባትሰጥ አንተ ይሄን ቪዲዮ አሁን እንኳን የምንቀርጸው ቪዲዮ እነሱ ልጆቹን ስለያዙ በር ስለዘጉልህ ገብቶሃል፣ እንዳይረብሹ ሰዎች እንትን ስላሉ ነው።
ኬር ያ
ትክክል።
እንዲህ አይነት ነገር መተባበር፣ መረዳዳት ከቤታ ጀምረ ወደ ውጭ ስትወጣ ብዙ ነገሮች አሉ እና የምንሰራቸውን ስራዎች እንደዚህ አይነት ነገሮችም አሁን እኔ ፓኪስታኖች በጣም ደስ ይሉኛል።
ኦኬ።
የህንዶች ምናምን YouTuber ኦች ምናልባት አይታችሁ ከሆነ ህንዶች በጣም ነው የሚተባበሩት።
አዎ
ዩቱባቸውን ሁሉም share ያደርጋል፣ ሁሉም subscribe ያደርጋል፣ መንግስታቸው ይረዳቸዋል።
Subscribe, like
መንግስት ራሱ እኮ አንዳንድ ከነዚህ ሰዎች እኮ የሚያገኘው ራሱ የውጭ ምንዛሬ እኮ በጣም ያገኛል።
ውጭ ምንዛሬ በደንብ
አይደለም you're right።
ገብቶሃል? እንኳን አይደለም በግለሰብ በእኛ በደረጃ አይደለም በትልልቆች እንኳን በመንግስት ደረጃ እንኳን support እንደው የሆነ ድጋፍ መደረግ አለበት ብዬ ነው። ግን እንደ አለመታደል ሆኖ እኛ ጋር ብዙ ጊዜ የኛ አሁን ተመልካች አሁን የሆነ እንትን ስታይ ካንተ በኋላ የጀመረ ሰውዬ ተተኩሶ ላይ ደርሶ ታየዋለህ። ምንድነው አቅርቦ ነው ይሄ ልጅ ብለህ ደግሞ ወደ ታች ስትገባ በጣም የሚያሳፍር እንትን ነው። እና እኔ በጣም ስለዚህ እንደዚህ አይነት ነገሮችን ሲሰራ ሰው ቢያበረታታ መልካም ነው ብዬ አምናለሁ። እና በዚህ
ጥሩ እይታ ነው።
አሪፍ
እንትን ብታደርጉት መልካም ነው እላለሁ።
በጣም በጣም አሪፍ ሀሳብ አንድሽ።
አሪፍ መቋጫ። እኔ የምለው በጣም ትክክል ነህ፣ ልክ ነህ። በተለይ ማህበረሰባችን የሚያየውን ነገር መርጦ ቢያይ፣ ምክንያቱም በአንዳንድ ስራዎች በዩቱብ ማለት እኔ እንደዚህ ስለምሰራ የግድ ይታይልኝ እንደዛ እንደዛ ሳይሆን አሁን የግድ እኔ መጽሐፍ ተራኪ እኔ ጥሩ አድርጌ ነው የምተርከው የግድ ስም አለኝ ሳይሆን እንደው ማህበረሰባችን መርጦ ቢያይ ባየን ቁጥር ደግሞ እንደዚህ የምንሰራ ሰዎችን ማበረታታት ቢችል እንደው እኮ በጣም እኮ ትንሽ ማበረታቻ ቃል ራሱ ተስፍሽ የሚላን ነገር አለ መጥቶ እንደውም አንዳንድ ሰው መጥቶ ልክ ድግስ በልቶ ምናምን ሹልክ ብሎ እንደሚወጣ ይላል እና
ቢያበረታታ።
አይነት ነገር
ወይ የተወሰነ ማበረታቻ ቃል አስተያየትም ስንሰጥ አለ አይደለ ቢያንስ ጥሩ ስራ ላይ ክብርን የማይጻረር ነገር ብንሰጥ ስራው መልካም ሆኖ ካለ የማንንም ስብዕና ካልነካና አሪፍ ሆኖ ካለ አሁን ለምሳሌ የአንድ ብሔረሰብ ጨዋታ ጭፈራ የሆነን ሰው ሊያስከፋ አይገባም። በጣም ክብርን የሚጻረር ነገር ኳስ ላይ ሲሳይ በጣም ነው የሚያናድድ አንዳንድ እና እሱን ነገር መሻሻል ቢቻል በተመልካቾች ዙሪያ እሱን ለመጨመር ወጣት።
ያ
ግን በነገራችን እዛ ላይ ማለት ነው ሚዲያ ላይ ምናልባት ያው የኛ የሚዲያ ሰዎች ነው። አሁን አንዳንድ ሰው ቪዲዮ ሲሰራ ቪዲዮን ራሱን ሳያሳይ የሚሰሩ YouTuber ኦች አሉ፣ በድምጽ ብቻ። እኛ ግን መላ ሰውነታችንን አውጥተን ነው በቃ ብዙ ነገሮችን ስታረግ ግን እንዲህ ስታወጣ ደግሞ ሁሉም ይቀበለኛል ማለት አይደለም።
ኃላፊነት ወስደን ነው።
እኔ ትልቅ የትኛውንም አይነት ትችት ሊደርስብህ ይችላል። ያ ግን ከስራ ከምትሰራው ሊያናጋህ አይገባም ብዬ አምናለሁ።
ወደኋላ
ማንም YouTuber ም አይደለም የሚዲያ ሰው ስትሆን ወይ የሚዲያ እንትን ስትሆን ካልተሰደብክ እንደውም እንቅፋት ካልመታ በጣም ከባድ ነው።
አዲሶች ሲሆኑ ይደነግጣሉ። አዲስ ስትሆን ትደነግጣለህ።
አዎ፣ እሱማ በስመ አብ።
ምን አድርጌ ነው ምናምን ምን አገባኝ ምናምን ትላለህ። እና አሁን ግን እየቆየ ስትሄድ አሁን ለምጄዋለሁ። ብዙ ብዙ አይነት ባቀረብከው ነገር ላይ ደግሞ ቢሆን ይሻላል። ተገቢው አስተያየት ገባህ?
እዛው ላይ ትችት ቢሆን አዎ።
ከአንተ ጀርባ ስላለው ስለአንተ ልብስ፣ ስለአንተ ሰውነት ያቀረብከው እኮ ነገር በጣም ቆንጆ ሆኖ ሳለ ያንን ወስዶ የሚጠቅመውን ነገር ካልጠቀመውም መተው ሲችል ከእንትኑ ውጪ ሌላ አውድ ውስጥ ገብቶ ሰው ሲዘልፍ ታገኘዋል።
አዎ መተው ይችላል ሀሳቡ።
በቃ እና ይሄን
ይሄን ብለናል ትላለን።
በጣም አሪፍ ቆይታ ነበረ። በጣም እጅግ አድርገን እናመሰግናለን። ውድ ጊዜያችሁን ነው የሰዋችሁት። እንደ ቀላል አሁን ጊዜያችሁን ሰውታችሁ ይባላል አይደል? እንደ
ያ
አዎ
formal ነገር። ይሄ ግን አውቃለሁ ከየት ነው የመጣችሁት። ከዛ እዚህ ከዚህ በኋላ ደግሞ ብዙ ስራዎች አለ።
ወደዛ
አፋም እንደምታውቀው ያው እንትኑ ላይ ፕሮግራም እየሰራ ነው። ከዛም ላይ ጊዜያችሁን ቆጥባችሁ ስለሰጣችሁን እጅግ አድርገን በእኔም በብስሬም ስም ዝቅ ብለን እጅግ አድርገን እናመሰግናለን። ጨምር።
አይ እንግዲህ ከተመልካቾች ለድምፁ ጥራት ከጀርባችን የመኪና የተለያየ ድምፆች እየገቡ ነበረ።
ሙሉ setup አይደለም ዛሬ
አዎ እና ሙሉ setup አይደለም፣ በጊዜነት ጊዜ ሌላ ቦታ ላይ ስላለን ካለው የድምፅ የተለየ ድምፅ ከሰማችሁ ይቅርታ እንጠይቃለን ለድምፁም ጥራት እና እናንተንም በጣም እናመሰግናለን።
ቤልጅየም
እኔም በጣም አመሰግናለሁ። በተለይ ከረጅም ዓመት ጓደኝነት ቆይታ በኋላ ከቤንጃ ጋር ብስሬም ከቤንጃ በኋላ ነው ማቀፍ በአይነሽ ጋር እንደዚህ መገናኘታችን እና ዩቱብን ለቁም ነገር ጓደኝነታችንም ምንም ጸብም ምንም ምንም የለበትም። እንዲህ ለቁም ነገር መጠቀም ይቻላል። ቤተሰባችን የኔ ቤተሰብ ያንተን ቤተሰብ ያውቃል፣ የአንተ ቤተሰብ የኔን ቤተሰብ ያውቃል።
ያ እውነት ነው።
ልጆቻችን እርስ በእርስም ቢሆን በ video call ም በምንም ይተዋወቃሉ እና እሱ ራሱ ትልቅ ነገር ነውና ለዚህ ቁም ነገርም ዩቱብን ማብቃት ይቻላል።
ያ
ይሄ እኮ አሁን አንድ ምሳሌ ትዝ አለኝ።
ከሌላኛው ባሻገር አዎ
ምን ትዝ አለኝ መሰለኝ? ለምሳሌ እዚህ ጋር ተቀምጠናል።
አዎ
እሺ አውጥተው ጠላውጠው ማንን እንደምን የምንባባለው ነገር የለም። ድሮ ያደግነው እንደዚህ ነው።
አይደለም እሱን እኮ ነው።
አሁን አዲሱ እኮ እንደዛ ነው። እና ከዛም ውጭ የሆነ የራሱ አንድ ምሳሌ ነው። አቋርጬ ነው የገባሁት።
አይ ግድ የለም ጨርሻለሁ።
ለምዶብኝ ነው፣ ይቅርታ ይደረግልኝ።
አይ ጨርሻለሁ እና በጣም እጅግ በጣም ደስ ብሎኛል እና የማንገናኝ አይነት መስሎ የነበረ ግን እንዲህ ተገናኝተን በመብቃታችን በጣም ደስ ብሎኛል።
ጆሮዬን የልኝ
አመሰግናለሁ።
እጅግ እናመሰግናለን።
ሁላችን
Thank you።
እጅግ ከልብ ነው እናመሰግነው።
Thank you፣ አመሰግናለሁ። ብስሬ
እግዚአብሔር ያክብርህ።
አምቢ ተው እንጂ ተው ተው።
እወድሃለሁ ወንድሜ፣ እወድሃለሁ።
አቤት
አሪፍ ቆይታ።
መልካም እንግዲህ ያው በጣም ነው የምናመሰግነው።
Wow፣ አይ በጣም አሪፍ ቆይታ ነበር።
እንግዲህ እናንተም የእኛን አክብራችሁን ምናልባት እነዚህ ልጆች የሚናገሩት ፍሬ ይኖረዋል ብላችሁ ጋብዛችሁ በግሌ አምብችባ ራሱ እንትን ይላል እና አዎ የመጀመሪያ ማለት ቅድም እንዳልኩ የመጀመሪያ ስለሆን እንዲህ በሚዲያ ላይ ስቀርብ ስትጠየቅና ስትጠይቅ በጣም ይለያያል።
እስቲ
Wow
ማድረግ ይሻላል።
ገብቶሃል? መጠየቅ በጣም ቀላል ነው። ስትጠየቅ ግን ምኑን አንስተህ ምኑን እንደምትጥለው ስለማታውቅ አክብራችሁኝ mic ሰጥታችሁኝ ቦታ ሰጥተኸኝ በመጋበዛችሁ እጅግ ከልብ አድርጌ አመሰግናለሁ።
አንተ ብዙ ጊዜ አጥሮ እንጂ ገና ብዙ ውስጥ
አዎ
አዎ አይ በሌላ በ virtual የምናወራበት
የሚወጣ ነገር እንዳለ
አዎ አይ
ቅርብ ነው ደግሞ
ፕሮግራሞች
በቅርብ ስለሆንን የ52 ደቂቃ ወይም ከበዛ አንድ ሰዓት ነው በረራ።
እሱ Europe መምጣት።
በማንኛውም ሰዓት መገናኘት ትችላለን። ጀርመን በሯ ክፍት ነው ለእኛም።
ያ
በማንኛውም ሰዓት ላይ ከፈለጋችሁ
አለው እናመሰግናለን።
አለው።
እናመሰግናለን።
እናመሰግናለን።
Thank you። መልካም ጊዜ።